አረ እንዴት ነው ይሄ prank የሚባል ነገር ግን ማለት ነው። ዛሬ በሁለት ነገር ነው የመጣሁት ማለት ነው። አብርሽ ሩታን prank አደርጋለሁ ብሎ ራሷን ስታ ሆስፒታል እንድትገባ አድርጓታል። እናቷ ደግሞ ሜላትን ራሳቸውን ስተው ወድቀው ሜላትን እንግዲህ prank አድርገዋታል ማለት ነው። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ተመልካቾች ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዙ ትትረፍርፍ ይበል። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሰላሟን ይመልስልን። እና እንግዲህ ዛሬ አጠር መጠን ያለች ቪዲዮ ናት። እስከ መጨረሻ ድረስ አብራችሁ ቆዩ። እናም ለቻናሌ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቤተሰቡ ነው። ነባር ቤተሰቦችም ደግሞ share፣ like እያደረጋችሁ የዘወትር አብሮነታችሁ አይለይ ማለት ነው። ስለምታበረታቱ ከልብ አመሰግናለሁ። እንግዲህ አብርሽ ሩታን prank አደርጋለሁ ብሎ ራሷን ስታ ሆስፒታል እንድትገባ አድርጓታል። እንግዲህ ሰውየውም ደግሞ አብርሽ ወስዶ እቤት ከእሷ ጋር አስተዋውቆት የሚፈልገውን ነገር እንድትሰጠው ነግሮት ጥሎ ወጣ። እሷ ደግሞ አላወቀችም፣ እውነት መስለዋት ያን ሰውዬ እንደ እንግዳ ተንከባክባ የሚፈልገውን ነገር እያደረገችለት እየሰጠችው እጅህን ታጠብ ስትለው እግሩን ሰጣት። አረ እግርህን እጅህን ታጠብ አለችው። በኋላ ደግሞ ምንድነው አንጪ ብላ ልታመጣ ስትሄድ ደግሞ ከነው ላይ ተንጠልጥሎ የእነሱን ፎቶ እንደዚህ እየዳበሰ ምናምን አገኘችው። ይች ልጅ አይነ በሲር ነው አይኗ አይም ብላ ፈርታ ትወድቃለህ፣ ውረድ ውረድ ውረድ፣ ኧረ ትወድቃለህ ማለት አንድ የሆነ ወድቆ የሆነ ነገር ይሆንብኛል ብላ ፈርታ ነው እንግዲህ እንደዛ ስትለው ቆይታ በኋላ ደግሞ የምቀይረው ልብስ እፈልጋለሁ አላት። እሺ ብላ የእውነት እኔ ትዕግስቷን ወድጄላታለሁ። በጣም ነው ያደነኳት ማለት ነው። እሺ ብላ ያንን ቅያሬ ልብስ ደግሞ ልታመጣለት ገባች። ልክ ይዛ ስትመጣ እራቁቱን አገኘችው። ታዲያ ራሷን ስታትወድቅ ማን ይውደቅላት? የእውነት እንዲህ ልብስ አንጭ ተብሎ ልብሱን አውልቆ ይጠብቃታል እንዴ? ነውር አይደል እንዴ? እንደዚህ አይነት prank አለ እንዴ? ምንም ቢሆን እኮ ሴት ልጅ ናት። ትደነግጣለች፣ ትፈራለች። ምንድን ነው ብላ እንግድነት መጥቶ እንደዚህ አይነት እንዲህ ሲዳፍራል እንዴት እንደዚህ ሊሆን ቻለ ብላ እኮ ትደነግጣለች እኮ። እየእውነት ይሄ prank የሚባል ነገር የሰዎችን ሕይወት ያሳጣል። እውነት ቪዲዮን ለመስራት ከተፈለገ ስንት idea አለ። ደግሞ ኢትዮጵያ ላይ ያለ ሰው idea ያጣል እንዴ? እና ይሄ prank የሚባል ነገር ማለት ነው እውነቴን ነው። ሰው አሁን ላይ ስንት የተለያየ ህመም ያለበት ሰው ነው። ስኳር በሽተኛ አለ፣ ደም ግፊት ህመምተኛ አለ፣ ልብ ድካም ያለበት አለ፣ ነርቭ ያለበት አለ፣ ድንጋጤ የማይወድለት ህመም ያለበት ሰው አለ። ድንገት እንደዛ ሲደነግጡ ጸጥ ይላሉ። እና ይሄ prank የሚባል ነገር የሰውን ህይወት ያሳጣል። ይሄ prank የሚባል ነገር ቢቀር መልካም ነው። ስንት የተለያየ ስንት የሚሰራ ነገር እያለ በእንደዚህ አይነት ስራ የእውነት በጣም ያሳዝናል። በባለፈው አሁን ሁለት መከላከያዎች ናቸው እየሄዱ ምናለች ውሃ ፈልጌ ነው ማለት እነሱ ውሃ ይዘው ነበር። አንድ ሃይላንድ ውሃ አንደኛው ይዞ ነበር እና ውሃ ስጠኝ እስቲ ጠማኝ ትለዋለች። እሱ ደግሞ እሺ ይልና ያንን ውሃ ስጥት ያደርጋታል ማለት ነው። ያን ውሃ ተቀብላ ግን አልጠጣችውም። ቅብል ብላ ከፍታ ትጥብ ባለችበት ማለት ነው። እንዴት ትታጠቢበታለች ልጠጣ ብለሽ ተቀብለሽ ብሎ በዛ በለበሰው ከስክስ ማለት ነው አንስቶ ፍርጥ ነው ያደረጋት። ያኔ አሁን የሆነ ቦታ ላይ ቢመታት ስትወድቅ እራሷን ታጣ ነበረ ማለት ነው። ህይወቷ ያልፍ ነበር ማለት ነው። እዛም አካባቢ ያሉ ተመልካቾች ሰዎች ማለት ነው እየሳቁ ምንም እንትን አላሉም ማለት ምን ይላሉ። እንደገና ደግሞ በየካፌው እየገባ ይመካከሩና በእጁ እንደዚህ እፍ ሲል ሌላኛው ውድቅ ይላል። በዛን ሰዓት የያዙትን እቃ አስተናጋጆቹ የያዙትን እቃ እየጣሉ እየሰበሩ ይሮጣሉ ማለት ነው። አሁን እንደዚህ አይነት prank አለ እንዲህ? በአላህ ይሄ የጤና አይደለም፣ እውነት የጤና አይደለም። እንደዚህ አይነት prank የሰውን ልጅ አይደረግም። በጣም የሚያስጠላ ስራ ነው እንደዚህ አይነት ስራ ማለት ነው። እንግዲህ ሌላው ደግሞ ማለት ነው ሌላው ደግሞ እናቷ ማለት ነው ሜላትን prank አድርገዋታል። እንግዲህ እናቷ ደግሞ እንግዲህ ሜላትን ነው prank ያደረጉት። ከሌላዋ ልጃቸው ጋር ተነጋግረው ሜላት የለችም ነበረው ወደ ውጭ ወጥታ ማለት ነው። እንግዲህ እህቷ ትደውልና ለሜላት እናታችን ታማለች፣ አየርም እየተነፈሰች አይደለም፣ አየር እያወጣች አይደለም፣ ቶሎ ድረሽ ትላታለች። እንግዲህ ሜላትን በባጃጅ እየሮጠ እየከነፈች እቤት ትመጣለች። ቤት ስትመጣ እናቷ ታመው ከዛ በቃ የምትሆነው ግራ ይጋባታል ማለት ነው። እኔ ያሳቁኝ ደግሞ አባታቸው ማለት ነው። አባታቸው ተባባሪ ሆነው እሳቸው በፎጣ ውሃ እየነከሩ እናቲቱ ላይ ያደርጉባቸዋል ማለት ነው። እናም ከዛ እንደገና አንስተው ደጋግፈው ወደ ሕክምና ለመውሰድ አቁመዋቸው ወደዚህ እያመጧቸው ሳለ prank ነው አላሏትም? እንዲህ በሳቅ ነው የሞትኩት። በጣም ደንግጣ በቃ ጫማዋን ለራሱ እንትን አላለባበሱ ነበረ የለበሽው እያሉ። እናም ይሄ prank የሚባል ነገር ግን ቢቀር ብዬ ተመኘሁ። የእውነት ነው የምላችሁ። ኧረ ድራሹ ይጥፋ። እውነት ሰውን የሚያስደነግጥ ኧረ